እውነተኛውን እሳት ያዙ የሚል መልእክት ነው እግዚአብሔር የሰጠኝ። አጠገባችሁ ላለው ለሶስት ሰው ንገሩት፣ እውነተኛውን እሳት ያዝ በሉት እስቲ። ሌላውን አስወግደው በሉት እስቲ። እግዚአብሔር አምላክ በአጠቃላይ ለኢትዮጵያና ለኤርትራ አብያተ ክርስቲያናት፣ ለቅዱሳን፣ ለአገልጋዮች የሰጠኝ መልእክት ነው። እውነተኛውን እሳት ያዙ ነው ያለኝ። አንድ ሰው ዛሬ ማታ እውነተኛውን የሆነ፣ ሰማያዊ የሆነ፣ ስጋና ደም የሌለበት፣ የሰው እጅ የሌለበት፣ ሰይጣናዊ ነገር የሌለበት የመለኮትን እሳት አንድ ሰው ዛሬ ይዞ ይወጣል። ምን አየው? ብዙ መሰዊያዎች አየውኝ። ጌታ እንደዚህ አለኝ እና መሰዊያዎቹ ላይ እሳት ሲነዳ አየውና ድንገት እሳቱ ሲጠፋ አየው። ምንድን ነው ስለው እግዚአብሔር እንደዚህ አለኝ፣ ከኔ ያልሆነ እሳት ነው አለኝ። ከኔ ያልሆነውን እሳት ከልጆቼ መካከል፣ ከአገልጋዮቼ መካከል አነሳለሁ አለኝ። ከዛም የሚያማምሩ መሰዊያዎች ከሰማይ ሲወርዱ አየው። ምንድን ነው ስለው ይሄ የኔ መሰዊያ ነው አለኝ። ዛሬ የሰማይ መሰዊያ ቤታችሁ ይገባል። መለኮታዊ መሰዊያ ቤታችሁ ይገባል። ንገሩ፣ ሰማያዊ መሰዊያ በሉ እስቲ። ሰማያዊ እሳት በሉ እስቲ። ዛሬ ቤቴ ይገባል በሉ እስቲ። አምናለሁ ዛሬ በአንድ ሰው ላይ እውነተኛ የአምልኮ እሳት፣ የአገልግሎት እሳት፣ original የሆነ፣ forged ያልሆነ፣ ምንም ነገር ያልተቀላቀለበት እሳት ዛሬ ማታ አንድ ሰው ቤት ይገባል። እኔ ቤት ያለ ረገጥ አድርጎ አሜን ይበል እስቲ። ማቻካታ ከእግዚአብሔር ያልሆኑ forged የሆኑ እሳቶች ከምድሪቱ ላይ ይጠፉና original የሆነ እሳት ዛሬ ተነብያለሁ። Original የሆነ እሳት የያዙ ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ እረኞች፣ ዘማሪዎች ምድሪቱ ላይ ይነሳሉ። እስቲ እሳት በሉ እስቲ እሳት፣ መለኮታዊ እሳት፣ ሰማያዊ እሳት፣ የስጋና ደም የሌለበት፣ ቴክኒክና ታክቲክ የሌለበት original የሆነ እሳት ይዛችሁ ዛሬ ትወጣላችሁ። እግዚአብሔር አምላክ ድብልቅ የሆነን መንፈስ የሚያጠራበት ዘመን አሁን መጥቷል። አገልጋይ ከአገልጋይ የሚለይበት፣ ጴንጤ ከጴንጤ የሚለይበት፣ church ከ church የሚለይበት ዘመን መጣ። ጩኹና ዘመን መጣ በሉ እስቲ። Forged እሳት የያዙ አየሩን የተቆጣጠሩበት ዘመን ነው አደለ? Original እሳት የያዙ ከጓዳ አሁን ይወጣሉ፣ ወደ አደባባይ ይገለጣሉ። ንገሩት፣ ጊዜው ደርሷል በሉት እስቲ። ሰዓቱ ደርሷል በሉት እስቲ። ዛሬ ማታ ይታየኛል። አንድ ሰው ላይ የሚመጣ እሳት አለ። አንድ ሰው ላይ የሚመጣ መለኮታዊ ክብር አለ። መለኮታዊ ኃይል አለ። እኔ ነኝ ያለ ጮኾ ዘታ ካቫራዲያማት ሰው የማያጠፋው፣ ሰይጣን የማያጠፋው፣ ስጋና ደም የሌለበት፣ ከሰማይ ከአርያም የሆነ original እሳት። እስቲ አንድ ሰው እሳት ይበል እስቲ። እግዚአብሔር የማይፈልገው የአምልኮ እሳት በሉት፣ የአገልግሎት እሳት በሉት፣ ከቤቱ ያወጣና original ኡን ያስገባዋል። ዘሌዋውያን ምዕራፍ 10 ምን ይላል የእግዚአብሔር ቃል? ዘሌዋውያን ምዕራፍ 10 ከቁጥር 1 እስከ 10።
የአሮንም ልጆች ናዳብና አብዩድ።
አዎ፣ ናዳብና አብድዩ አሁን church ን እያጨናነቁ ያሉ ማለት ነው። ናዳብና አብድዩ በራሳቸው ይላል። ከዛ አስቀጥሎ ምን ይላል?
ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት።
ወስደው እሺ። እሺ።
በእግዚአብሔር ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ።
በእግዚአብሔር ፊት እግዚአብሔር ያላዘዛቸውን ሌላ እሳት አቀረቡ። ከዛስ?
እሳትም ከእግዚአብሔር ፊት ወጥቶ በላቸው።
ዛሬ ማታ በአንድ ሰው ላይ ተነብያለሁ። Forged የሆነ እሳት ከቤታችሁ ላይ ይነቀላል። ጩኹና አሜን በል እባክህ እስቲ። ከእግዚአብሔር ያልሆነ እሳት እግዚአብሔር አምላክ ከቤታችሁ ላይ ይነቅለዋል። አሁን ምድርን እየረበሹ ያሉ ይሄ መንፈስ ነው። ከእግዚአብሔር ያልሆነ እሳት፣ እግዚአብሔር የሌለበት እሳት። ከዛ አስቀጥሎ ምን ይላል?
በእግዚአብሔርም ፊት ሞቱ።
በእግዚአብሔር ፊት ሞቱ።
ሙሴም አሮንን እግዚአብሔር
ይህን ነገር ድገም እናንብበው እንደገና መልእክት ስለሆነ። ይኸውላችሁ እግዚአብሔር ማጥፋት ብቻ አይደለም፣ ከሱ ያልሆነን እሳት ይዘው የሚንቀሳቀሱትን እግዚአብሔር በሞት ጭምር፣ ስሙኝ በደንብ፣ እንዲህ የሚያነሳቸው አሉ። You will see፣ ታያላችሁ። ቀጥልልኝ።
የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔር ፊት እርሱ ያላዘዛቸውን
እግዚአብሔር ያላዘዛቸው
ሌላ እሳት አቀረቡ።
ሌላ እሳት። እሺ።
እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ።
በላቸው። ከዛስ? ከዛስ?
ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እቀደሳለሁ፣
ወደ እኔ በሚቀርቡ እቀደሳለሁ፣
በሕዝቡም ሁሉ ፊት እከብራለሁ።
ከዚህ በኋላ ቀልድ በእግዚአብሔር ቤት አይቀጥልም። እስቲ አይቀጥልም በሉ እስቲ።
አይቀጥልም።
አይቀጥልም። ጩና እስቲ አይቀጥልም በሉ እስቲ።
አይቀጥልም።
እግዚአብሔር የሌለበት forged የሆነ የአምልኮ እሳት፣ forged የሆነ የአገልግሎት እሳት እግዚአብሔር አምላክ ከምድሪቱ ላይ ያነሳዋል። Original የሆነ መንፈስ እግዚአብሔር በአገልጋዮቹ ላይ በቅዱሳኑ ላይ ያፈስባቸዋል። ዛሬ ከእናንተ ይጀምርባቸዋል። ጩና ረገጥ አድርጋ አሜን በልና ውሰደው ውስጥ። ከዛ አስቀጥሎ ምን ይላል?
እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ዝም አለ። ሙሴም የአሮንን አጎት የኡዝኤልን ልጅ ሚሳኤልንና ኤልጻፋትን ጠርቶ ቅረቡ፣ ወንድሞቻችሁንም ከመቅደሱ ፊት አንስታችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም ቀርበው አነሷቸው። ሙሴም እንዳለ በቀሚሳቸው ከሰፈር ወደ ውጭ ወሰዷቸው። ሙሴም አሮንን ልጆቹን አልዓዛርንና ኢታምርን እንዳትሞቱ በማኅበሩ ሁሉ ላይ ቁጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁን አትቅደዱ። እግዚአብሔር ስላቃጠለው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ። የእግዚአብሔር የቅባት ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን ደጃፍ አትውጡ አላቸው። እንደ ሙሴ ቃልም አደረጉ። እግዚአብሔርም አሮንን እንዲህ ብሎ ተናገረው። እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆችህ የወይን ጠጅና የሚያሰክር ነገር ሁሉ አትጠጡ።
ወይን ጠጅ የሚያሰክር ነገር ሁሉ እንዳትጠጡ። እናንተ ለእግዚአብሔር ተለይታችኋል፣ ለእግዚአብሔር ተቀድሳችኋል። Already ካህናት ሆናችኋል። ሕዝብንና እግዚአብሔርን የምታስታርቁ ሆናችኋል። በአዲስ ኪዳን ደግሞ ክርስቶስ ኢየሱስ ካህናትና ነገስታቶች አድርጎናል። አንድ ሰው ጮሆ አሜን ይበል እስቲ። እንዳትቀርቡ። ከዛስ?
ይህም ለልጅ ልጃችሁ የዘላለም ሥርዓት ይሆናል።
ይህም ለልጅ ልጃችሁ የዘላለም ስርዓት ይሆናል። በቃ ወንድሞቼና እህቶቼ፣ በዚህ ስፍራ ላይ እግዚአብሔር ያዘዛቸው ነገር ነበረ። እግዚአብሔር ካዘዛቸው ነገር ውጪ የሚገርማችሁ ነገር ይላል፣ ከሰፈር ይላል ጥናውንም ዕጣኑንም እሳቱንም እግዚአብሔር ባላዘዘበት መንገድ የሰፈር እሳት ይዘው በእግዚአብሔር ፊት ሊቀርቡ ፈለጉ። እግዚአብሔር ቁጣው ከሰማይ ነደደ። የእግዚአብሔርም እሳት ይላል ከሰማይ ወርዳ በለቻቸው፣ እነርሱም ሞቱ ይላል። አሁን እግዚአብሔር አምላክ ከየትኛውም ዘመን በላይ የጌታ ኢየሱስ ክርስቶስ ምጽአት የቀረበበት ጊዜ ነው። እግዚአብሔር ለአገልግሎት በትክክሉ ሳይጠራቸው ወይንም እግዚአብሔር ለአገልግሎት ጠርቷቸው ጊዜያቸው ሳይደርስ እግዚአብሔርን ከመጠበቅ ይልቅ የራሳቸውን ቴክኒክና ታክቲክ፣ የራሳቸውን የስጋና የደም ጥበብ ይዘው የሚገቡት ሁሉ ላይ እግዚአብሔር ይመጣባቸዋል። እየሰማችሁ ነው አደለ? እግዚአብሔር ራሱ ይመጣል። ይህንን በአይናችሁ የምታዩ ሆነ። ዛሬ ማታ ግን አምናለሁ በአንድ ሰው ላይ እውነተኛ የሆነ እግዚአብሔር የሚከብርበት እሳት አንድ ሰው ላይ ይወርድበታል። እስቲ ጩና እሳት በሉ እስቲ፣ በላይ ላይ ይወርዳል በሉ እስቲ። አይታችኋል። እግዚአብሔር የሚቀበለው እሳት አለ። እግዚአብሔር የማይቀበለው እሳት አለ። አሁን ሰው ዘመኑ እግዚአብሔር ከሚቀበለው ነገር ይልቅ በውጫዊ decoration ና ድራማ ነገር የበዛበት ዘመን ነው። ክርስትና ከውጭ ወደ ውስጥ ሳይሆን ክርስትና ከውስጥ ወደ ውጭ ነው። ስለዚህ አሁን እግዚአብሔር እኛ የምንጨማምርለትን ነገር አይፈልገውም።
እግዚአብሔር እውነተኛን አምልኮ ይፈልጋል። እግዚአብሔር እውነተኛ አገልግሎትን ይፈልጋል። የራሳችንን ነገር በሙሉ ዛሬ አራግፋችሁ ትወጣላችሁ። ሁለት እጆቻችሁን ከፍ አድርጉና አባ በሉ እስቲ። ካንተ ዘንድ ያልሆነ እሳት በሉ እስቲ። አልፈልገውም በሉ እስቲ። ከህይወቴ ላይ፣ ከአገልግሎቴ ላይ፣ ከዘመኔ ላይ በስህተት የመጣ ቢሆን እንኳን በሉ እስቲ፣ አልፈልገውም በሉ እስቲ። ከዘመኔ ውጣ በሉ እስቲ። አባባ በሉ እስቲ። ዛሬ ማታ ያንተን ሰማያዊ እሳት በሉ እስቲ እናፍቃለሁ በሉ እስቲ። በዛ እሳት አረስርሰኝ በሉ እስቲ። ንካኝ በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። የእግዚአብሔር ቃል እዛው ዘሌዋውያን ላይ ምን ይላል? ዘውትር በመሰዊያው ላይ እሳቱ ምን ይሁን ይላል? ይንደድ። በነገራችን ላይ ወንድሞቼና እህቶቼ፣ ይህ ሰማያዊ የሆነው እውነተኛ እሳት ሲነካችሁ ህይወታችሁ እንደ ቀድሞ አይቀጥልም። አገልግሎታችሁ እንደ ቀድሞ አይቀጥልም። ትዳራችሁ እንደ ቀድሞ አይቀጥልም። ቢዝነሳችሁ እንደ ቀድሞ አይቀጥልም። ይሄ እሳት ስራው አንዱ ገለባን መብላት ነው። ገለባ ዛሬ ከቤታችሁ ላይ ይበላ ወይ? እስቲ ገለባ አልፈልግም ውጣ በሉ እስቲ። ከህይወቴ ውጣ በሉ እስቲ። ከትዳሬ ውጣ በሉ እስቲ። የሚገርም ነው፣ የሚገርም ነው። ይኸው ከአንዳንዶቻችሁ already እሳቱ ጀምሯል። እያቃጠለው ከቤታችሁ ላይ እየነቃቀለው ነው ያለው። እስቲ አልፈልግም ውጣ በሉ እስቲ። ምን ይላል ሉቃስ 3:16?
ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣
እኔስ በውሃ አጠምቃችኋለሁ፣ ነገር ግን
የጫማውን ጠፍር
የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በምን ያጠምቃችኋል?
መፍታት ከማይገባኝ ከእኔ የሚበረታ መንፈስ ቅዱስና በእሳት ያጠምቃችኋል።
በእሳት። ያ ቀን ዛሬ ነው። አንድ ሰው አሜን ይበልስ። ራሱ የክብር ጌታ፣ የክብር ንጉሥ፣ የናዝሬቱ ኢየሱስ በመንፈስ ቅዱስ በእሳት ያጠምቃችኋል። ሁለት እጆቻችሁን አንሱ። አባ በሉ እስቲ። ዛሬ ማታ በሉ እስቲ። በመንፈስ ቅዱስና በሉ እስቲ በእሳት አጥምቀኝ በሉ እስቲ። በእውነት ትፈልጋላችሁ? ራሱ ኢየሱስ ዛሬ እሳቱን ያጥምቃችሁ ወይ? እሳቱን እላያችሁ ላይ ያውርድባችሁ ወይ? ተዘጋጅታችኋል ወይ? የተዘጋጀ ሰው ጮሆ አሜን ይበል እስቲ። መጥምቁ ዮሐንስ አለ፣ እኔ አለ በውሃ ነው ማጠምቃችሁ፣ ከኔ በኋላ ግን የሚመጣ አለ፣ ከኔ የበረታ አለ፣ ከኔ በኋላ የሚመጣ ታላቅ ንጉሥ አለ። ያ የነገስታት ንጉሥ፣ ያ የጌቶች ጌታ ሲመጣ አለ እንደኔ ውሃ ውስጥ አይከታችሁም፣ በመንፈስ ቅዱስና በእሳት። ማጃካተረበሰ እስቲ እሳት በሉ እስቲ። ዛሬ አንድ ሰው ቤት ይኸውላችሁ፣ በመንፈስ ቅዱስና በእሳት የሚያጠምቅ ሐዋርያ አይደለም፣ ነቢይ አይደለም፣ ራሱ የናዝሬቱ ኢየሱስ ክርስቶስ ነው። ዛሬ የሚገርም ነው። ከ3 ቀን በፊት አንድ ራእይ አየሁ። ምን አይነት ራእይ አየሁ? 12ቱ ደቀ መዛሙርትና ኢየሱስ ልክ ደመናው ላይ፣ በቃ እጮሃለሁ እያልኩ፣ ልክ ደመናው ላይ እሱ መሀል ላይ ነው ያለው፣ ቆሟል። ዙሪያው እንደዚህ 12ቱ ከበውታል። በዛ እየጮኩ እያለ ሌላ ደግሞ 12ቱ ተጨመሩ፣ 24 ሆኑ። 24ቱ ዙሪያውን ከበውታል። ኢየሱስ፣ ኢየሱስ፣ ኢየሱስ እያልኩ እየቀረበ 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 አጠገቤ ደረሰ። ምን ላድርግልህ አለኝ። እኔ የምፈልገው አንተን ነው ስለው ውስጤ ገባ። ዛሬ እኔ አምናለሁ ያ የናዝሬቱ ኢየሱስ፣ ያ የክብር ጌታ ብዙዎቻችሁን በእሳት ያጠምቃችኋል፣ በመንፈሱ ያጠምቃችኋል። የተዘጋጀ ሰው አለ ወይ? Brother፣ መልእክት ይዤ ነው የመጣሁት። መልእክት ይዤ የመጣሁት ከክብር ጌታ ነው። ራሱ የክብር ጌታ አዞኝ ነው የመጣሁት። ዛሬ አንድን ሰው ኢየሱስ ያጠምቀዋል። ስሙኝ፣ በህይወታችሁ የማትረሱበት ቀን ዛሬ ይሆናል። አንዱ እንዳንዱ ያ ቀን ለእኔ ነው ያለ ጮሆ አሜን ይበልስ። የማይረሳበት ቀን።
አዳማዎች ከዚህ በኋላ ሰው እየመጣ እየተቀባ አይሄድም። ተራው ዛሬ የእናንተ ነው። ተራው ዛሬ ያንተ ነው። በኢየሱስ ጩና አሜን በል እስቲ። ማቼራሳካ ገፋ አድርገውና ተራው የኔ ነው በለው እስቲ። ጌታ አምነዋለሁ ዛሬ ያ ከትላንት ወዲያ በዚህ 3 ቀን ውስጥ ያየሁት የናዝሬቱ ኢየሱስ ዛሬ አንዳንዶቻችሁ ላይ ማለት ነው የሐዋርያነት እሳት፣ የነብይነት እሳት፣ የወንጌላዊነት እሳት፣ ወንጌላውያን ይነሳሉ እንደነ ሬናርድ ቦንኬ አይነቶች ሚሊዮኖችን ወደ እግዚአብሔር መንግስት የሚያመጡ። ጩና አሜን በል እባክህ። አንዳንዱ እኮ ወንጌላዊ ተብሎ ራሱ ለመጠራት ይፈራል። በኢየሱስ ክርስቶስ ፊት ነው የምላችሁ። እኔ ሐዋርያ ነቢይ ምናምን ከሚሉት የምፈልገው እኔ ወንጌላዊ የሚለውን ነው። ምክንያቱም እኔ ወንጌላዊ ነኝ። ዘመኔን በሙሉ ያሳለፍኩት በወንጌል ነው። በየምድረ በዳ ነው ያደግኩት፣ በየመንገዱ። ሃሌሉያ። አንዴ እንትና ሀገር፣ አንቴ እንትና፣ ራሴን ያገኘሁት በየሀገሩ ለወንጌል ስዞር አድጌ ራሴን አገኘሁት። አሜን አሜን። ሄዱ ታውቃላችሁ እናንተ ድሮ ራሱ የዛሬ ስንት ዓመት ያ ሁሉ generation ሲነሳ፣ እስቲ አንድ ሰው ዛሬ የኔ ቀን ነው ይበል እስቲ።
ዛሬ የኔ ቀን ነው።
አንዳንዱ ላይ ደግሞ የአስተማሪነት እሳት፣ አስተምሮ አስተምሮ በቃ ስንት ሰዓት ቢያስተምር ህዝብ የማይጠግበው አስተማሪ ይነሳል። ደግሞ እውነተኛ የሆኑ መጋቢዎች ይኸውላችሁ፣ አገልግሎት ልሁን ብለህ ፈልገህ አይደለም የምትሆነው፣ ተፈልገህ ነው የምትሆነው። አንተ ፈልገህ ሰው ፈልጎ ኮሚቴ ተስማምቶ አይደለም የምትሾመው፣ ሰማይ ራሱ ነው የሚሾመ። አንድ ሰው ጮኾ አሜን ይበል እስቲ። ለአንዳንዶቻችሁ አምናለሁ የዝማሬ እሳት የሰማይ ሲዲ የመጣ ይሰጣችኋል። የሰማይ ያልተዘመረ የመላእክት ዝማሬ ለአንድ ሰው ዛሬ ማታ ይሰጠዋል። አንድ ሰው አሜን ይበል እስቲ። Original የሆነ የፈውስ እሳት፣ የትንቢት እሳት፣ የታምራት እሳት፣ መናፍስቶችን የመለየት እሳት፣ በልዩ ልሳን የመናገር እሳት፣ ጥበብን የመናገር እሳት፣ እውቀትን የመግለጥ እሳት፣ አንድ ሰው እሳት ይበልስ። ኤፌሶን ምዕራፍ 4 እና አንደኛ ቆሮንቶስ 12 ላይ ያለው አንዳንዶችን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ አስተማሪዎች፣ እረኞች አድርጎ ሰጠ ነው የሚለው። ሰጪው ራሱ ኢየሱስ ነው። ለማን እንደሆነ አላቅም፣ ግን ዛሬ ለአንድ ሰው ይሰጠዋል። እሳቱ ሲመጣብህ አሜን አሜን አሜን። እኔ ሁሌ ተናግሬ ማልጠግባት የመጀመሪያ ጌታን ያገኘዋት ቀን፣ አሜን አሜን አሜን። ሁሌ የህይወቴ ታሪክ የተቀየረበት ቀን፣ ልረሳው ማልፈልገው ቀን፣ አሜን አሜን። ኢየሱስን ካየሁት በኋላ፣ መንግስተ ሰማያትን ሲኦልን ካየው በኋላ፣ ልክ አንድ እናት አሉና እሳቸው ቤት ገባው። ሞቼ ከሞት ተነስቼ እኮ ነው የምላችሁ ወገኖች፣ ለ4 ለ5 ሰዓት ያክል ሞቼ ሰው እያለቀሰ እኔ ወጣው። የሆነ ነገር ነክቶኛላ። ሁሌ ይመሰክሩልኝ የነበረ እኔ ደግሞ ሰድባቸው የነበረ ቤታ ልክ ስገባ የቦንኬን ካሴት ከፈቱ። ስለ blood of Jesus ነበር የሚያወራው፣ ስለ ኢየሱስ የደሙ ኃይል እያወራ ያንን ያየሁትን ኢየሱስ ሲገልጠው፣ አጭር ቃል ነው የሚያወራው ሰውየው፣ ብዙ የተወሳሰበ ነገር አይደለም። አጭር ቃል ሲያወራ ሳነባ ላጭ በላጭ ሆኜ ወደ ጌታን የምትቀበሉ ሲል አነሳው እጄን። ከዛ በኋላ ጌታን ከተቀበልኩ በኋላ ለመንፈስ ቅዱስ ሙላት እጸልያለሁ ብሎ ልክ እጁን ዘርግቶ ሲጸልይ አይኔ ተከፍቶ አንድ ነገር አየሁ። ሰማይ ተከፍቶ ከሰማይ የሆነ ክብ አይነት እሳት እየቀረበ እየቀረበ መጥቶ ውስጤ ገባ። እንግዲህ እነዛ ሰዎች ሲነግሩኝ ለሰዓታት ትንቢት ተናግረሃል የሚሉ እኔ አላቅ። የዛኑ ሰዓት በልሳን ተናገርኩ። የዛኑ ቀን አይኔ ተከፈተ። የዛን ቀን ጎዳና ወጥቼ ኢየሱስ ጌታ ነው፣ ኢየሱስ። ያ እሳት ዛሬ አንድ ሰው ውስጥ ይገባል። ጩና እኔ ውስጥ ይገባል በሉ እስቲ። ህይወቴ ተቀየረ፣ ተቀየረ፣ ተቀየረ። በቃ እስቲ አንድ ሰው እሳት ይበል እስቲ። እሱ በመጣ ጊዜ አለ ውሃ ውስጥ ገብተህ አትወጣም። ሻወር ገብተህ ብቻ አትወጣም። በመንፈስ ቅዱስና በእሳት ምን ያደርጋችኋል? ያጠምቃችኋል። ንገሩት፣ ጌታ ራሱ በሉት እስቲ፣ ዛሬ ማታ በሉት እስቲ፣ በመንፈስ ቅዱስና በሉት በእሳት ያጠምቃል በሉት። አሜን አሜን አሜን። በቃ ከዛን ጊዜ ጀምሮ የኢትዮጵያ ምድር የቀረኝ የለም። በገባውበት ኢየሱስ ነው። በቃ ትታሰራለህ። የተዘጋጃል ማለት ዝም ብሎ አንዳንዱ ቅባት ቅባት የሚለው መድረክ ላይ መድረክ አንበሳ ለመሆን ነው። ጌታ ይኸውልህ አንዳንዱን ወደ ኤዥያ ሊልከው ይችላል። አንዳንዱ ደግሞ እኔ እንትን ነው አገልጋይ ሁሉ አይመስለኝ፣ celebrity አርቲስት ነው የሚመስለኝ። በቃ ምናምን በዚህ ስድስት በዛ ሰባት ቤቱ ነው ግግግግግ ምንም አየር ባዶ እኮ ነው። ምንም በቃ ይኸውልህ ቅባት ካለብህ ቆይ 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 ቆይ፣ እኔ ሰባት ነው ይኸው ስምንተኛ ዓመቴ ነው። ቲቪ የለንም። ይኸው ሰው ይኸውልህ ሞልቶ ውጭ ቆሟል። Look ይኸው ውጭ ነው ህዝቡ ያለው። አንድ ቀን ቲቪ ምናምን ብዬ አላውቅም። ይህንን እኔ በቲቪ አልሰበሰብኩ፣ ራሱ መንፈስ ቅዱስ ነው ያመጣቸው። ብቻ ጌታ ቅባት ይስጥ። የገባበት ህዝብ ይከተላል። ጩና አሜን ብለው ውሰድስ። እኔ ማምነው በግርግር አይደለም፣ በቅባት። ቅባቱ ይኸውልህ ተጽዕኖ ይፈጥርባል። ጩና እስቲ ቅባት በለው እስቲ ቅባት። ብቻ የጠራ አምላክ ካንተ ጋር ይሆን። ብቻ የቀባ አምላክ ካንተ ጋር ይሆን። እዚህ ጋር የ100,000 ዶላር ሱፍ ለብሼ ብመጣ ጠብ የሚል ነገር የለም። ጌታ ካለ በበረባሶ ውሻን ታራ ሳታካ ጩና እስቲ ቅባት በለው እስቲ ቅባት። ኢየሱስ ክርስቶስ ጌታ ነው። ማይጠይቀኛ ምንድን ነው ይሄ ጉባኤ ይሉኛል። አንተ ባለበት ጊዜ ሙሉ፣ አንተ በሌለ ምንድን ነው? ምንም ሚስጥር የለንም። ሚስጥራችን መንፈስ ቅዱስ ብቻ ነው። እስቲ መንፈስ ቅዱስ በሉ እስቲ። እኔ ሀገሬ አይደለም፣ በቋንቋ በባህል በምን አንግባባ። የላከኝ አባቴ እግዚአብሔር ነው። ያው ታማኝነቱን እስከ ዛሬ እያየሁት ነው። ነካ አድርገውና እሳት ይዘህ ትሄዳለህ በለው እስቲ። ጩና እሳት በለው እስቲ። አምናለሁ። ወደ ኤዥያ፣ ወደ አውሮፓ፣ ወደ አሜሪካ እሳት ይዘው የሚሄዱ ልጆች አሉ። ቅባት ይዘው የሚሄዱ ልጆች አሉ። እኔ ነኝ ያለ ዘሎ አሜን ይበሉ እስቲ። ወደ ኤርትራ ገብተው የሚከለባበጡ፣ ምድሪቷን shake የሚያደርጉ፣ ሞት የማይፈሩ፣ እስራት የማይፈሩ፣ መደብደብ የማይፈሩ፣ ነገስታት የማይፈሩ። እስቲ አንድ ሰው እሳት እራበ በሎ እስቲ እሳት። ሆራታያ ካንታራፋሪያ ኢየሱስ ክርስቶስ ጌታ ነው። ወንድሞቼ እናቶቼ አንድ ነገር ልንገራችሁ። የእግዚአብሔር ክብር አንዴ ከነካችሁ በኋላ የዚህ ዓለም ነገር ለእናንተ ብርቃችሁ አይሆንም። ረሃባችሁ፣ ጥማታችሁ፣ ናፍቆታችሁ ሰማይ ሰማይ ይሆናል። ምድር ምድር አይለም። ሃሌሉያ ሃሌሉያ፣ አሜን አሜን። እሳት ተቀብላችሁ እሳቱን አትነግዱም፣ አትሸቅጡበትም። በእሳቱ ነፍሳት ታድናላችሁ። የታሰረ ትፈታላችሁ፣ የታመመ ትፈውሳላችሁ። እሳት ይበል አንድ ሰው እስቲ እሳት። ጨካኝ ትውልድ እግዚአብሔር ያስነሳል። አሜን። የማይሸቅጡ፣ የማይነግዱ፣ በጽድቅ የሚያገለግሉ ልጆች። አሜን አሜን። አንድ ሚስጥር ልንገራችሁ። በተሰጣችሁ እሳትና ጸጋ ልትሸጡ ትችላላችሁ። ከሆነ ጊዜ በኋላ glory ው ይለያችኋል፣ ክብሩ ይለቃችኋል። ክብሩ ይለቅ ዝም ብሎ በቃ ሞገስ አልባ ነው የምትሆነው። ግን እስከ መጨረሻው በእውነትና በጽድቅ ከያዝከው የእግዚአብሔር እሳት በላያችሁ ላይ እየተቀጣጠለ ይሄዳል፣ እየነደደ ይሄዳል። ንገረው፣ ዛሬ እሳት እቀበላለሁ በሉ እስቲ። ኃይል እቀበላለሁ በሉ እስቲ። የአምልኮ እሳት በሉ እስቲ። የአገልግሎት እሳት በሉ እስቲ። እቀበላለሁ ከኢየሱስ በሉ እስቲ። የሚያምን ካለ አሜን ይሁንለት። በሕይወቴ አንዱ ጥያቄ የነበረው ነገር ምን ነበረ? ጌታ ሆይ መናፍስትን መለየት እንድችል ዓይኔን ክፈት። በየተራራ በየዋሻ እየሄድኩ በቃ ጸሎት ጸሎት፣ ጌታ ሆይ በቃ ልበቀለው ሰይጣንን። መካነ ኢየሱስ church እያገለገልኩ አንድ ቀን ድንገት ዓይኔ ተከፈተ። አንዳንዱ ላይ እባብ ተጠምጥሞ ወዲያው Bible ኤን ዘጋው። ደንግጬ ጌታ ሆይ ሰይጣን ገባብኝ ብዬ ቤቴ ሄጄ ልብሴን አውልቄ አመድ ምናምን አድርጌ እኮ ነው በትክክሉ። አረ ጌታ ምን አጠፋው? ኃጢአት ሰርቻለሁ ከልጅነቴ ጀምሮ አንተን ነው ምን ነው ጌታ አለ። መናፍስትን የመለየት ጸጋ ስጠኝ አላልከኝም ወይ? አዎ፣ እሱ ማለት እኮ እሱ ሶስት ሰይፍ የያዙ መላእክቶች አጠገቤ ቆመዋል። እነዚህ መላእክቶች ሁል ጊዜ ሰው ነፃ ለመውጣት ስጸልይ ካንተ ጋር ይሆናሉ አለ። ሁል ከኔ ጋር እንዳል። ከዛስ ወዲያው ለቄሱ፣ ቄስ አቤት፣ መጥቼ ማገልገል ፈልጋለሁ እኛ ጋር ናስት። ምክንያቱም እዛ ብቻ የሚከፈት ነው የመሰለኝ። ከዛ በኋላ ሄድኩ። እንደምንም ብዬ እየሰበኩ እየሰበኩ ጠብ የሚል ነገር የለም። ብሰብክ ብሰብክ ምንም የለም። አሁንም normal ነው። አይኔ ሰውና እኔ ነን የምንተያየው። በቃ ልክ ተውኩትና እሱን በቅባት ውስጥ ሆኜ እየሰበኩ ድንገት አሁንም ተከፈተ። ወይኔ ጌታ፣ አሁን ደግሞ ፈራሁ። ባይጮህስ ይሁን በቃ ሰይጣን ደግሞ እግዚአብሔር ይገሰጸው ትዋረዳለህ ይለኛል። እንደምንም እየጨነቀኝ አንድ ያየሁትን ያ ወገኖቼ ልክ ማየው መንፈስ ምና ስል ዋል። እኛ አካባቢ ደግሞ ሰይጣን ብዙ አይታወቅም። ድሮ ራሱ መስተፋቅር ድግም ሲባል ሰው ራሱ ምንድን ነው ነው የሚለው። ወደ ደቡብ፣ ደቡብ እኮ ጌታ ይባርካቸው የዋህ ህዝብ። ኧረ አሜን በሉ። አሁን ነው በቃ ሁሉ ነገረኛ የሆነው እንጂ ምን እንደገባ አላውቅም። በተወሰነ ዓመታት በኋላ ነገር ገባ። እግዚአብሔር ይውጋው መንፈስ። ከዛ እየፈራው ስል ጮኸ። አሁንም ማን ማየው መሰማው በሙሉ ይጮኻል። ከዛ በደንብ ላረጋግጥ አልኩና አሁን ወገኖች ማየው መንፈስ እኔ መጥቼ ላው ሰው ተደነጋገ። ልክ ሄደ እንዲህ እንዲህ አይነት መንፈስ አለ። አረ እኔ የለም ጩህ ስል ዋይ በቃ ምን ያህል ኮራ ብዬ በቃ መድረኩ ራሱ ሞላው በደስታ። ከሳምንት በላይ ይሆናል በደስታ ምግብ አልበላውም፣ ውሃ አልጠጣውም። ወደ ሰፈር ስገባ አጋንንት ውው ይላል። ወደ እንትኑ ስገባ ውው ይላል። ባሱ ስገባ ጭራሽ plane ውስጥ መጮህ ጀመረ። ዛሬ ተረኛው አንድ ሰው አለ፣ እሳት ይዞ ይሄዳል። ኢየሱስ ጌታ ነው። እኔ አምናለሁ አንድ ነብይ ተቀብቶ ይነሳል ዛሬ። አንድ ሐዋርያ ተቀብቶ ይነሳል ዛሬ። ጩና ዘላ አሜን በል እስቲ። አንድ ጥቅስ ልንገራችሁ፣ ሉቃስ 12:49 ላይ ይሄ እናንተ ቃል ነው። ከዚህ ቃል በኋላ ጉባኤው ላይ የሚመጣ እሳት አለ። ሉቃስ ወንጌል 12 ቁጥር 49 ላይ ያ እኔ ለእናንተ ማሳስባችሁ ቅባቱ ሲመጣ ለአግባብ ነገር ተጠቀሙት፣ በጽድቅ ተጠቀሙት፣ ለእግዚአብሔር ክብር ተጠቀሙት፣ ለራሳችሁ ክብር አትጠቀሙበት። ምን ይላል? በምድር ላይ እሳት ልጥል መጣው። አሁንም የነደደ ከሆነ ዛሬ ኢየሱስ አንድ ሰው ላይ እሳት ይጥልበታል። የተዘጋጀ ሰው አለ እዚህ ቤት? እሳት ለመቀበል የተዘጋጀ አለ ወይ እዚህ ቤት? ነፍሳትን የሚያድን እሳት፣ በሽተኛን የሚፈውስ እሳት፣ የታሰረን የሚፈታ እሳት። ስጩና እሳት በሉ እስቲ። የሚገርም ነው። ቁጭ በሉ። ምን አይነት ድምፅ እሰማለሁ? ከተፈጥሮ ውጭ የሆነ ነገር የሚያደርጉ ልጆቼን ይለኛል። ለሰው ግራ የሚያጋቡ ልጆች ይለኛል። ቀብቼ አስነሳቸዋለሁ ይለኛል። ቀብቼ አስነሳቸዋለሁ ይለኛል። እኔ ነኝ አለ። ጮሆ አሜን። እስቲ አንድ ሰው እሳት ይበል እስቲ። አንድ ሚስጥር ልንገራችሁ። የእግዚአብሔር እሳት የሚወድቀው በተራቡ ሰዎች ላይ ነው፣ በተጠሙ ሰዎች ላይ ነው። እኔ አንድ ነገር ልንገራችሁ። ዛሬ እናት አባት የረሳችሁ፣ እህት ወንድም የረሳችሁ፣ የሰፈር ሰው የማያውቃችሁ፣ ለዓለም በባትሪ የምትፈለጉ ልጆች ትነሳላችሁ። ድንገት እሳቱ ሊመጣባችሁ ይችላል። ሰባት ጊዜ እሳት በሉ እስቲ። አንድ፣ ሁለት፣ ሶስት፣ አራት። አንዳንዶችን እየገፈታተረ ሊያወጣ ይችላል። አምስት፣ ስድስት፣ ሰባት። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት ወንዶች ላይ ሴቶች ላይ ገባ። የአምላኬ እሳት ገባ። የአባቴ እሳት ገባ። የወንጌል እሳት ይኸው እየወረደ ነው ያለው፣ እየወረደ ነው ያለው። ራሱ የክብር ጌታ የክብር ንጉሥ በእሳቱ ያጠምቃቸዋል፣ በእሳቱ ያጠምቃቸዋል። ራዴሊያ ቫካቶንዳ ራቫ ሴሌብሬዲያ ራዳጋቫ ጄኔሜሴ ፕራዲያ ግላቭራዲያ ማንታ። ስጩና እሳት በሉ እስቲ። ሆርዳልቬኒ ካንታርዳክ ላቭራዲያ ማንታ። ከፍ አድርጉ ሁለት እጆቻችሁን። ይኸውላችሁ ወገኖች፣ አሁን እየጸለይኩ በሽታ ከላያችሁ ላይ ይሰበራል። መርገም ከላያችሁ ላይ ይሰበራል። እስራት ከላያችሁ ላይ ይበጣጠሳል።
ዋናው የሚያስፈልጋችሁ እሳት ነው። እሳቱ ውስጣችሁ ይገባል። ዛሬ ቀናችሁ ነው፣ እንዳያልፋችሁ ይሄ እሳት። ሕይወታችሁ ይቀየራል። አገልግሎታችሁ ይቀየራል። ታሪካችሁ ይቀየራል። ገባ የእግዚአብሔር እሳት፣ ገባ የእግዚአብሔር እሳት። ሁንዳረኬፋሲያ ሌብራዲያ ካቫንታራሳ ፕሬዲያ ቫራ ብራዲያ ፌራዲያ ቫራ ባሲያ ማንታ ሎሶ ፕሬዲክ ላፍራዳ ካፋያ ጀለፍሬዲያ ላማንቴ ረቬዲያሳ። ከ3 ቀን በፊት የተገለጥክልኝ፣ በደመና ላይ ሆነ ከአባቶቼ ከሐዋርያት ከነቢያት ጋር ሆነ የተገለጥክልኝ የክብር ንጉሥ ኢየሱስ፣ እውነት አንተ ከሆንክ የተገለጥክልኝ፣ ልጆችን አሁን በመንፈስና በእሳት ራሱ ጌታ ወደ ጉባኤ ውስጥ ገብቷል። አሁን ገብቷል። ኢየሱስ ሰው አይደለም የገባው፣ የክብር ጌታ ነው የገባው። ዛሬ አትለፈኝ በለው። ከፍ አድርጉ እጆቻችሁን። ራሱ ኢየሱስ በእሳት ያጠምቃቸዋል። ይኸው ኢየሱስ እያጠመቃቸው ነው። ኢየሱስ እያጠመቃቸው ነው። ኢየሱስ እያጠመቃቸው ነው። ይኸው በየቦታው ረተተተተተተታ ሌብራስ ካትራዲያ ላፍራክ ላፍራዲያስ ረባዲያ ባራቦሻ ካቲያ ባራ። ይኸው ሐዋርያት፣ ነቢያት፣ ወንጌላውያን፣ ዘማሪዎች፣ የፈውስ አገልጋዮች፣ የታምራት አገልጋዮች ተቀቡ፣ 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 ተቀቡ። ወረደ እሳት፣ ወረደ እሳት፣ ወረደ እሳት። የኔ ኢየሱስ በሉት እስቲ፣ እውነተኛውን በሉት እስቲ፣ የአምልኮ እሳት፣ የአገልግሎት እሳት እፈልጋለሁ። ኢየሱስ ሆይ፣ ዛሬ ማታ በመንፈስህ በሉት እስቲ፣ በእሳትህ በሉት እስቲ፣ አጥምቀኝ፣ አጥምቀኝ። ምን ያለው በሰባት አቅጣጫ ልክ እንደ መብረቅ የሚበራ ቀጫጭን የሆነ ብርሃን ያለው። እግዚአብሔር እንደዚህ ይለኛል፣ አሁን ምልክት የማደርግባቸው ልጆች ይለኛል፣ ለተለየ ዓላማ የማስነሳቸው ልጆቼ ናቸው ይለኛል። በሰባት አቅጣጫ ሰማያዊ የሆነ እንደ መብረቅ አይነት ብልጭታ አሁን ጉባኤ ውስጥ ይገባል። አሁን now, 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 now። ውሰድ እሳት፣ ውሰድ እሳት፣ ውሰድ እሳት። አሜን መንፈስ ቅዱስ፣ አሜን መንፈስ ቅዱስ፣ አሜን መንፈስ ቅዱስ፣ አሜን መንፈስ ቅዱስ፣ አሜን መንፈስ ቅዱስ። እግዚአብሔር የ21 ሰዎች አይናቸውን አሁን ይከፍታል። ነገ አይደለም፣ አሁን ይከፍታል። አሁን ይከፈታል። ልቀቁትና አይናችሁ ላይ እጃችሁን ጫኑ። አሁን ይህ እሳት የሚወድቅባቸው ሰዎች መቆም አይችሉም፣ ራሳቸው መቆጣጠር። አንድ፣ ሁለት፣ ሶስት። ይኸው፣ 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 ይኸው በየአቅጣጫ ይኸው ገባ። ይኸው 21 ሰዎች አይናቸው ሲከፈታይ just fire, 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 fire። ከአይናቸው ላይ ቅርፊት ሲወድቅ አየሁኝ። ይኸው አሁን ሶስት አደገኛ አደገኛ ሴት ነቢያቶች አሁን ይኸው ጌታ እየቀባቸው ነው። ይኸው እሳት ይወድቅባቸዋል እላያቸው ላይ። ሶስት ሴት ነቢያት፣ ሁለት ወንድ፣ ሶስት ሴት ነቢያት። ይኸው ወደቀ እዛ ጋ፣ ወደቀ እዛ ጋ፣ ወደቀ እዛ ጋ። ግራቫጋቴነሜቼለፌክሬዲያፋት። Yes, Lord, yes። የሚገርም ነው፣ የሚገርም ነው ወገኖች፣ አይናችሁን ክፈቱና እዩኝ እኔን። ምን ያለው በሁለት በኩል የተሳለ ሰይፍ ያለው ምንድነው ስለው እግዚአብሔር የበቀል ቅባት ይለኛል እግዚአብሔር። እስቲ አንድ ሰው ማን ነው የናፈቀ ይህን የበቀል ቅባት? መናፍስቶችን ለመበቀል፣ አጋንንቶችን ለመበቀል፣ የጨለማውን ኃይል ለመበቀል ከፍ አድርጉ። እጃችሁ እንደ እሳት መቃጠል ይጀምራል። አሁን ይኸው ታያላችሁ። አሁን ጌታ ሆይ፣ አሁን ባሳየኝ ልጆች ላይ የበቀል ሰይፍ፣ አንድ፣ ሁለት፣ ሶስት። እጃችሁ እንደ እሳት መንደድ ይጀምራል። ይኸው በየቦታው፣ ይኸው በየቦታው፣ ይኸው እጃቸው እንደ እሳት ይቃጠላል። አሁን እንደ እሳት እጃቸው ይቃጠላል። ወረደ፣ ወረደ፣ ወረደ። አባቴ እሳት ወረደ አባቴ እሳት ወረደ። የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት። የሚገርም ነው። እዛ መሃል አካባቢ አያለው ሶስት ልጆች ጌታ ሆይ ዛሬ እኔ መቀባት ፈልጋለሁ፣ ብዙ ትንቢት ተነግሮኛል፣ ዛሬ ቀኔ ነው እያሉ ያለው። እግዚአብሔር በመናፍስትን በመለየት ጸጋ ላይ ብዙዎችን ነፃ በማውጣት ቅባት አለኝ። ይኸው መሃል ላይ አያቸዋለሁ። እጃቸው ላይ አሁን እሳት ይወርዳል። አንድ፣ ሁለት፣ ሶስት። Touch, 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 touch። እሳት፣ እሳት። Jesus, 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 Jesus። የሚገርም ነው። አንድ እጃችሁን ግንባራችሁ ላይ፣ አንድ እጃችሁን ሆዳችሁ ላይ ጫኑ። የሚገርም የጽድቅ የቅድስና ጭካኔ፣ የእግዚአብሔርን ቃል የመብላት፣ የጸሎት የተለየ መንፈስ እላያችሁ ላይ አሁን ይወድቅባቸዋል። ልክ እንቅልፍ እንደያዘ ሰው ይጥላቸዋል። አጥወልውሎ ይጥላቸዋል። አሁን ዝም ብላችሁ ቆሙልኝ። ይኸውልህ ልክ ሰው ዝልፍልፍ ብሎ ነው የሚወድቀው። አንድ፣ ሁለት፣ ሶስት። የጸሎት ሰው ነው የሆኑት። ቃሉን አንብበው አንብበው አይጠግቡም። አሁን መጎናጸፊያ ላያቸው ላይ ይወድቃል። ዝም ብላችሁ አይናችሁን ጨፍናችሁ ቆሙ። ልክ ሰው እንደሚገፋ ገፍቶ የእግዚአብሔር እጅ ይጥላቸዋል። ይኸው ገባ። ሰይ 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 ሰይ። ይኸው ገባ። ይኸው በየቦታው እጅ ሲገፋቸው ነው ማየው። መለኮታዊ እጅ ልክ እንቅልፍ እንደያዘ ሰው ሽው ነው የሚሉ፣ ከአእምሯቸው ይወጣል። ይኸውላችሁ በየቦታው፣ ይኸው በየቦታው፣ ይኸው በየቦታው፣ ይኸው በየቦታው እንዳለ። ማይሎ ማይሎ ማይሎ። ለመጨረሻ አንድ ጸሎት ጸልያለሁ። ማንኛውም የታመመ ሰው አሁን ይፈወስ። የበሽታ የደዌ ኃይል የተሰበረ ይሆን፣ በኢየሱስም የተሰበረ ይሆን። የአጋንንት ኃይል፣ የእብደት፣ የሞት፣ የድግምት፣ የመስተፋቅር፣ የትኛውም የጨለማ system ከህይወታቸው ላይ አሁን በኢየሱስ ስም የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን። የያዛችሁትን ውሃችሁን ከፍ አድርጉት። በያዛችሁት ውሃ ላይ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ እሳት በኢየሱስ ክርስቶስ ስም ይለፍበት። በኢየሱስ ክርስቶስ ስም ይለፍበት። በኢየሱስ ክርስቶስ ስም ይለፍበት። በኢየሱስ ክርስቶስ ስም ይለፍበት። ይሄ እሳት ለዘለዓለም በውስጣችሁ ይቀመጥ። ከፍ አድርጉለት እጆቻችሁ። ከዚህ ቀን ጀምሮ የእግዚአብሔር ኃይልና ክብር በሕይወታችሁ ላይ እንደሚቀጣጠል ታምናላችሁ? እሺ፣ አንድ ቃል ትገባላችሁ። ከፍ አድርጉ። እኔን እዩ፣ አይኔን እዩ። አይናችሁን ክፈቱ፣ ማንም ሰው እንዳይጨፍን። ጌታ ሆይ በሉስ፣ ከዛሬ ጀምሮ በዘመኔ ሁሉ አንተን ላስከብር፣ ላንተ ልኖርልህ ቃል እገባለሁ። ይህንን እሳት በማይረባ ስፍራ አላባክነውም። ከፍ አድርጉ፣ አይናችሁን ክፈቱ። ሶስት ጊዜ እሳት በሉ እስቲ። አንድ፣ ሁለት፣ ሶስት። Touch, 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 touch። የእግዚአብሔር እሳት በሕይወታቸው ላይ ይቀጣጠል። የእግዚአብሔር እሳት በሕይወታቸው ላይ ይቀጣጠል። የእግዚአብሔር እሳት በሕይወታቸው ላይ ይቀጣጠል በኢየሱስ ስም። እስቲ እናንተም ሰባት ጊዜ እሳት በሉ እስቲ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዚህ እሳት የተነሳ በሉ እስቲ፣ በሕይወቴ ዘመን በሉ እስቲ፣ የሚቋቋመኝ የለም በሉ እስቲ።